የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ጀግናው አትሌት ኃይሌ ገብረስላሴ የኃይሌ ኃይሎች የተሰኘ መጽሐፍ በልጁ ተጽፎለታል። የኃይሌን ብዙውን የህይወት ታሪክ ህዝብ የሚያውቀው ቢሆንም ይህንን መጽሐፍ ምን ለየት ያደርገዋል? ከልጁ ሜላት ኃይሌ ገብረስላሴ ያገኘነውን መልስ እንነግራችኋለን። ተወዳጁ ተዋናይ ግሩም ኤርሚያስ በትወና የተሳተፈባቸው ሁለት የተለያዩ ፊልሞች በአንድ ሳምንት ውስጥ ለእይታ ሊበቁ ነው። ደራሲ አለማየሁ ገላጋይ ለካ ሰርቻለሁ የሀገሬ ስነ ጽሑፍ ውስጥ አለሁበት ሲል የተናገረበትና ሶስት ተከታታይ ድርሰቶቹ በአንድ የተሰባሰቡበት ዝይን መጽሐፍ ለአንባቢያን ሊቀርብ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ታላቅ የስፖርት ሰው ነው። የይቻላል መንፈስ ባለቤት፣ መቻልን በቃል ሳይሆን በድርጊት የሚኖር ብርቱ ሰው ነው ይሉታል አትሌት ኃይሌ ገብረስላሴን።
There is one big push waiting inside you.
ከ1986 ዓ.ም ጀምሮ 27 ክብረ ወሰኖችን በመሰባበር ጀግንነቱን አስመስክረዋል። ሚያዝያ 10 ቀን 1966 ዓ.ም በኦሮሚያ ክልል አርሲ አሰላ የተወለደው ሻለቃ አትሌት ኃይሌ ገብረስላሴ ሀገሩን በዓለም መድረክ ከፍ አድርገዋል። ከሰሞኑም ጀግናው አትሌት ኃይሌ ገብረስላሴ በወለዳት ልጁ ሜላት ኃይሌ ገብረስላሴ አዲስ መጽሐፍ ተጽፎለታል። ይህ በሜላት ኃይሌ ገብረስላሴ የተዘጋጀው መጽሐፍ የኃይሌ ኃይሎች የተሰኘ ርዕስ ተሰጥቶታል። የአትሌት ኃይሌ ገብረስላሴን ብዙውን የህይወት ታሪክ ህዝብ የሚያውቀው ቢሆንም የኃይሌ ኃይሎች መጽሐፍን ምን ለየት ያደርገዋል? የመጽሐፉ አዘጋጅ ሜላት ኃይሌ ገብረስላሴ ለአርትስ ስፔሻል ተከታዩን ብላለች።
ሁሉም ማወቅ የሚፈልገው እሱን ነው። እንዳልኩት 12 principle ኦች አሉ። የመጀመሪያው አባቴ ገበሬ ሲሆን የተማረውን ትምህርት እንዴት ወደ አትሌቲክስ፣ ወደ ቢዝነስ እሱን እንዴት ወስዶት እንዴት እንደሚሰራ ታገኙታላችሁ። የመጀመሪያው chapter። ሁለተኛው ደግሞ The Wisdom of Elders ይባላል። አባቴ ቁጭ ብሎ ሕፃን ሲሆን ከታላቆች እግራቸው ስር ቁጭ ብሎ ዛፍ ስር መስማት ይወዳል እና እሱ እንዴት እንዳልኩት ለቢዝነስ እንዴት እንዳገዘው። የመጨረሻው chapter ደግሞ The Power of Routine። ቅድም እንዳልኩት አባቴ ብዙ ጊዜ ፕላን አያደርግም። የቀኑ ምንም ፕላን ሳያደርግ ግን routine አለው። በጠዋቱ 11 ሰዓት ተነስቶ የሚሰራውን ስራ እኔ በቃ አይሰብረውም፣ ግን routine ን በደንብ ነው የሚከተለው። እሱንም ታገኙታላችሁ። ሌላ chapter ደግሞ purpose የሚለው ነው። ሌላ principle ደግሞ ብዙ ጊዜ ሰውን መስማት አይወድም። እሱ አንዳንዴ ያስፈልጋል። እንዴት እሱን balance አድርገን ማደግ እንችላለን፣ ማሸነፍ እንችላለን የሚለውን principle ታገኙታላችሁ።
ሜላት ልጁ እንደመሆኗ ከሌሎች ሰዎች በተለየ የአትሌት ኃይሌን ሕይወት ለማወቅና ለመጻፍ እንዳስቻለትም ገልጻለች። በ12 ምዕራፍ ተከፋፍሎ የተዘጋጀው መጽሐፍ ለማሰናዳት አንድ ዓመት እንደፈጀም ተነግሯል። መጽሐፉ በአማርኛና በእንግሊዝኛ ቋንቋዎች እንዲሁም በብሬል የተሰናዳ ሲሆን በተጨማሪም በሌሎች ቋንቋዎች ለአንባቢያን እንደሚቀርብ ተገልጿል። የኃይሌ ኃይሎች መጽሐፍ የፊታችን ነሐሴ 2017 በይፋ ለአንባቢያን የሚቀርብ ሲሆን በአዲስ አበባ ከተማ ማስጀመሪያ ዝግጅት በመቀጠልም በዓለም አቀፍ ደረጃ ዝግጅቶች እንደሚኖሩ ተገልጿል። በአማዞን፣ በቴሌብር፣ በተለያዩ ኦንላይን አማራጮች እንዲሁም መጽሐፍ መሸጫ መደብሮች መጽሐፉ በኤሌክትሮኒክ አማራጭና በ hard ቅጂ በትዕዛዝ ለአንባቢያን ይቀርባል ተብሏል። በዚህ ሜላት ኃይሌ ገብረስላሴ የኃይሌ ኃይሎች መጽሐፍን ጽፋለች። በሌላ በኩል ታላቅ እህቷ ኤደን ኃይሌ ገብረስላሴ ደግሞ የአባቷን የህይወት ታሪክ እየጻፈች እንደሆነም ሜላት ለአርትስ ስፔሻል ሹክ ብላናለች።
የአባቴን ታሪክ ነው፣ እሷ biography ነው የምትጽፈው። ይሄ መጽሐፍ self help ብለን ነው የምናስበው፣ self development book ነው የሚባለው። የአባቴን ታሪክ ግን እህቴ ናት የምትጽፈው። እሱ የሚቀጥለው ዓመት ታላቅ እህቴ ኤደን።
ተወዳጁ ተዋናይ ግሩም ኤርሚያስ በትወና የተሳተፈባቸው ሁለት የተለያዩ ፊልሞች በአንድ ሳምንት ውስጥ ለእይታ ሊበቁ ነው። ተዋናይ ግሩም ኤርሚያስ የተወነባቸው ሁለት ፊልሞች ሊያና ሶቤክ ፊልሞች ናቸው። ሊያ ፊልም በቅድስት ባየልኝ ተደርሶ direct ተደርጓል። ተዋናይት ደራሲና ፕሮዲውሰር ቅድስት ባየልኝ ከዚህ ቀደም ሕይወት እንደዋዛ፣ እጸ በለስና ከአትላንቲክ ባሻገር የተሰኙ ፊልሞችን በመድረስ በመተወንና በማዘጋጀት ትታወቃለች። ሊያ ምን አይነት ፊልም ነው? የፊልሙን አዘጋጅ ቅድስት ባየልኝን አርትስ ስፔሻል ጠይቋል።
ሊያ እንግዲህ የአንዲት ሴት ታሪክ ነው። በ mid 30 ውስጥ የምትገኝ ሴት ናት እና እንግዲህ አግቢ አላገባም ጭቅጭቅ ውስጥ የምታልፍ ሴት ናት። መጨረሻ ላይ ግን ቤተሰብ ጓደኛ አሸንፏት ዳያስፖራ አግብታ የሄደችና እዛ ምን አይነት ነገር ውስጥ እንደምትገባ የሚያሳይ፣ እንደውም ደግሞ ከዛ ውስጥ ደግሞ ለመውጣት ስትፍጨረጨር የሚያሳይ ፊልም ነው።
በፊልሙ ላይ ከተዋናይ ግሩም ኤርሚያስ በተጨማሪም ወለላ አሰፋ፣ ቅድስት ባየልኝ፣ ዲጄ ሉናና ሌሎችም እንደተሳተፉበት ተገልጿል። ፊልሙ የፊታችን ሐምሌ 10 2017 ከምሽቱ 12 ሰዓት ጀምሮ በዓለም ሲኒማ በድምቀት እንደሚመረቅም የፊልሙ አዘጋጅ አስታውቃለች።
ሊያ የዛሬ ሳምንት ትመረቃለች። ሐምሌ 10 በዓለም ሲኒማ 12 ሰዓት ላይ ትመረቃለች። ከዛም በኋላ ከአርብ ጀምሮ በዓለም ሲኒማ መታየት ይጀምራል። በመንግስት ሲኒማ ቤቶችም በአምባሳደር መታየት ይጀምራል።
3 ዓመትና ከ35,000 ዶላር በላይ እንደፈጀ የተገለጸው ሊያ ፊልም በቀጣይ በእንግሊዝ፣ በፈረንሳይና በሰሜን አሜሪካ ይመረቃል ተብሏል።
ይሄ የምትመለከቱት ሶቤክ ይባላል።
በሌላ በኩል በደራሲና ዳይሬክተር አንተነህ ግርማ የተዘጋጀው ተዋናይ ግሩም ኤርሚያስ መሪ ተዋናይ ሆኖ የመጣበት ሶቤክ የተሰኘ ፊልም የፊታችን ሰኞ ሐምሌ 7 2017 በኢትዮጵያ ብሔራዊ ቲያትር ጥሪ የተደረገላቸው እንግዶች በተገኙበት ይመረቃል። በመቀጠልም ከሐምሌ 11 ጀምሮ በተመረጡ ሲኒማ ቤቶች መታየት ይጀምራል። ፊልሙ በጂኢ 123 ስቱዲዮ ተዘጋጅቶ በሜሎክ ኢንተርቴንመንት የቀረበ ነው። የደራሲ አለማየሁ ገላጋይ ሶስት ድርሰቶች በአንድ የተካተቱበት መጽሐፍ ለአንባቢያን ሊቀርብ ነው። በፍቅር ስም ታለ፣ በእውቀት ስም ሐሰተኛው በእምነት ስም የተሰኙ ሶስት ተከታታይ ድርሰቶች ዝይን በተሰኘ ርዕስ ውስጥ በአንድ እንደተሰባሰቡም ተነግሯል። የመጽሐፉ አሳታሚ ዋሊያ መጽሐፍ ሲሆን በጠንካራ ወረቀት ለማንበብ በሚያመች መልኩ እንደተዘጋጀም ተገልጿል። በተጨማሪም በ hard cover 200 መጽሐፍትን ለአንባቢያን ይቀርባልም ተብሏል። ደራሲ አለማየሁ ገላጋይ በማህበራዊ ትስስር ገጹም ዝይንን ዳጎስ ብላ ስመለከት ለካ ሰርቻለሁ፣ የሀገሬ ስነ ጽሁፍ ውስጥም አለሁበት የሚል ምስክርነት ለራሴ ለመጀመሪያ ጊዜ ተሰማኝ ሲል ተናግሯል። መጽሐፉ በቅርቡ በተለየ ዝግጅት እንደሚመረቅም አርትስ ስፔሻል ከዋሊያ መጽሐፍት ያገኘው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን በዚህ ሳምንት ያዘጋጀንላችሁ የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።